በዓለ ጰራቅሊጦስ ሲነሳ ሁሌም የሐዋርያት ጾም መነሳቱ የማይቀር ነው። ታዲያ በዛሬው ቪዲዮአችን አብረን የምናየው በዓለ ጰራቅሊጦስና የሐዋርያትን ጾም ምንነትና ምንስ እንደሚያገናኛቸው አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ like፣ share በማድረግ አገልግሎቱን ያግዙን። በዓለ ጰራቅሊጦስ የቤተ ክርስቲያን የልደት ቀን ነው። በትንሣኤው ተጸንሳ እስከ ዕርገቱ ድረስ ለ40 ቀናት ተስዕሎተ መልክ የተፈጸመላት ቤተ ክርስቲያን ዛሬ በጰራቅሊጦስ በ50ኛው ቀን የተወለደችበት ቀን ነው። በዮርዳኖስ ወንዝ ዳርቻ በርግብ አምሳል በትህትና የወረደው መንፈስ ቅዱስ ዛሬ በእሳትና በነፋስ አምሳል ወደ ሐዋርያቱ የወረደበት ዕለት ነው። የሐዋርያት ጾም ማለት ደግሞ ከስሙ እንደምንረዳው እውቀትና ጥበብን ማስተዋልና ብልህነትን እያስማማ ለሁሉም ሰው በሚገባው መጠን ከሚሰጠው ከከሳቴ ምስጢር ከአንዱ እግዚአብሔር መንፈስ ቅዱስ ሁሉን ነገር ያገኙ ሐዋርያት ጸጋ መንፈስ ቅዱስን እንዳገኙ ዘለው ወደ አገልግሎት አልገቡም። ወዲያው ጾም አውጀው ጾሙ እንጂ። አንድም ወዲያው ጾም አውጀው መጾማቸው አንድ ሰው ምንም ነገር ሀ ብሎ ሲጀምር በጾም በጸሎት መሆኑን ሲያስተምሩ ሲሆን፣ አንድም ደግሞ ለተሰጠን ጸጋ ለእግዚአብሔር በጾም በጸሎት ምስጋና ማድረስ እንዲገባን ሲያመለክቱን ነው። ታዲያ ቤተክርስቲያናችንም ሁሌ በየዓመቱ ትንሣኤ በዋለ በ50ኛው ቀን በዓለ ጰራቅሊጦስን አክብራ በንጋታው ጾም ትጀምራለች። ጾሙንም የሐዋርያት ጾም ብላ ትጠራዋለች። ጾሙ የጸሎት፣ የንስሐ፣ የመጽናትና የመንጻት እንዲሆንልን ሁላችን በንስሐ ሳሙና እንታጠብ ይገባናልና ሁላችን በዚህ ጾም ወደ ቤቱ እንመለስ የቤተ ክርስቲያን ጥሪ ነው። መልካም ሱባኤ። ሰላም እግዚአብሔር ከእናንተ ጋር ይሁን።